شهر رمضان، شهر رمضان الذي أنزل فيه القرآن.
بسم الله الرحمن الرحيم. الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضى. اللهم صل وسلم على سيدنا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد። ውድና የተከበራችሁ የዳዕዋ ቲቪ ተከታታዮች፣ በተከታታይነት ወደ እናንተ እየቀረበ ያለው መጃሊስ ረመዳን የተሰኘው ፕሮግራማችን ነው። ኢንሻአላሁ ተዓላ ከመሻይኾች ጋራ ቆንጆ የሆነ ቆይታ እንደሚኖረን ባለሙሉ ተስፋ ነን። ፕሮግራማችን አንድ ሁለት ሶስት እያለ እንግዲህ እዚህ ደርሷል ማለት ነው። ኢንሻአላሁ ተዓላ እያወራን እየዳሰስን የነበረው ደግሞ ስለ ረመዳን ትሩፋቶች፣ የረመዳንን ፈድሎች፣ ረመዳን ይዟቸው የመጣውን ኸይር ስፍር ቁጥር የሌላቸውን ኸይሮች እየዳሰስንና ኢንሻአላሁ ተዓላ እያየን ነበር ያለነውና አሁንም የረመዳን ኸይሮች አያልቁም፣ ብዙ ናቸው። አንድ ሁለት ሶስት እያልን ለናሙና ያክል አንኳር አንኳሮቹን እያየንና እየዳሰስን ነው ያለነው። ሼኽና ሼኽ መሐመድ ዘኪ أهلا وسهلا ومرحبا بكم። ወደ እናንተ ነው የምመጣው። ከረመዳን አላህ ሱብሓነሁ ወተዓላ ካመጣልን ፈድሎች መካከል እንግዲህ በየቀኑ ከሚገኙ ትሩፋቶች መካከል لله عتقاء من النار في كل ليلة። መርሐባ።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين. أما بعد፣ ስለ ረመዳን ትሩፋት ነው እያወራን ያለ ነው። ለመዘርዘርም የማይመች ነገር ነው። ከመብዛቱ የተነሳ ከመብዛቱ አንጻር እያለ ነው። ረመዳን መጨረሻ ቀን ላይ ምህረት እንደሚደረግ አንስተን ነበር። አሁን ደግሞ እንደገና መጨረሻ ብቻ ነው ወይ في كل ليلة ስ የሚለቀቁ የለም ወይ የሚል ደግሞ ሀዲስ ጠቅሰሃል። አዎ፣ في كل ليلة من رمضان መግፊራ የሚያገኙ አሉ። في كل يوم في كل ساعة ሁላ ሊሆን ይችላል። ደግሞ እንደገና በዛው አስባቡል መግፊራዎች በተገኙ ቁጥር መግፊራዎቹ ከእሳት ነፃ መውጣቱ እየመጣ ይሄዳል። ሲጀመር ጀሀነም የተዘጋበት አንዱ ምክንያት ራሱ ይሄው ነው። ወደዛ የሚሄዱ ሰዎች ስለሚቀሉ ነው ማለት ነው። ለምን ይሄን ሆነ ስንል አላህ ስብሐነ ወተዓላ ለረመዳን በጣም ትልቅ ቦታ ነው የሰጠው። በጣም ከፍ ያለ ቦታ ነው የሰጠው። ረመዳንን ራሱ ሲያስተዋውቅ ከዛ ብንጀምር አላህ ስብሐነ ወተዓላ ረመዳንን ሲያስተዋውቅ ራሱ ረመዳን ምንድን ነው? ረመዳን ከቋንቋ አንጻር ምን እንደሆነ ከሸሪዓ አንጻር ምን እንደሆነ ሼክ ዩሱፍ አብራርተውልናል። ግን ረመዳን ከሚገለጽበት ባህሪ ቁርአን ደግሞ በአንድ ባህሪ ገልጾታል። ቁርአንን ረመዳንን ሲያስተዋውቅ ማለት ነው። ምን ይላል? شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان ይላል። شهر رمضان አለ። የረመዳን ወር ምንድን ነው? የረመዳን ወር ረመዳን ማለት ምን ማለት ነው? ረመዳን ማለትማ ያ الذي شهر رمضان الذي أنزل فيه القرآن ያ ቁርአን የወረደበት ነው። ለምሳሌ አንድ ሰው አህመድ እንደዚህ አድርጎ እንደዚህ መጥቶ እንደዚህ አድርጎ ብሎ ሲያወራ አህመድ ማን ነው ብትል ያዛለታ አብረን ምሳ የበላ ነው ወይ አብረን የተጫወት ነው አይነት ብለህ የምታስተዋውቅበት ነገር አለ አይደል? ያ አለዚ ብለህ ማለት ነው። አላህ ረመዳንን ሲያስተዋውቀው ነው شهر رمضان الذي أنزل فيه القرآن። ረመዳን ያ ረመዳን ቁርአን የወረደበት ወር ያ ረመዳን እሱ ነው። ስለ ረመዳንና ቁርአን አላቃ ምናምን እሱ እንዳለ ሆኖ ማለት ነው። እሱ እንዳለ ሆኖ ረመዳንን አላህ ሱብሓነሁ ወተዓላ በቁርአን ነው የገለጸው። ቁርአን ውስጡ ያ የወረደው ያ ወር ነው ረመዳን ማለት ብሎ አላህ ሱብሓነሁ ወተዓላ ይሄ ለረመዳን የተለየ ቦታ እየሰጠው ነው። ይሄ ቁርአን ነው። በተመሳሳይ ደግሞ ረሱል ሰለላሁ ዐለይሂ ወሰለም እንደነገሩን በሐዲስ አልቁድሲ፣ ሐዲስ አልቁድሲ ማለት አላህ ሱብሓነሁ ወተዓላ ራሱ የተናገረውን ነገር ረሱል ሰለላሁ ዐለይሂ ወሰለም ቃል አላሁ ተዓላ ብለው የሚነግሩን ነው።
ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? አቡ ሁረይራ የዘገቡት ሐዲስ ሰሒሐይን ውስጥ ያለ ሐዲስ ነውና ሐዲስ አልቁድሲ ላይ كل عمل ابن آدم له إلا الصيام فإنه لي وأنا أجزي به። አደም ልጅ የሚሰራው ስራ ሁሉ ለሱ ነው፣ ረመዳን ብቻ ሲቀር እሱ ግን የኔ ነው፣ ለእኔ ነው የሚሆነው። አላህ ሱብሓነሁ ወተዓላ ረመዳን ወዴት አስጠጋው? ወደ ራሱ አስጠጋ። ከሌላው ስራ ለየት ባለ መልኩ ማለት ነው። ይሄ ለረመዳን ትልቅ ቦታ መስጠት ነው። ግን ዑለማዎቹ እዚህ ሐዲስ ላይ እንደ ባህሪያቸው እንግዲህ ጥግ ሳያደርሱት አይቀሩም። የአደም ልጅ የሚሰራው ስራ ሁሉ ለሱ ነው፣ ረመዳን ሲቀር እሱ የኔ ነው ማለት ምን ማለት ነው? ጀዛውን የምሰጠው እኔ ነኝ ማለትስ ምን ማለት ነው ብለው ጥያቄ ያነሳሉ ዑለማዎቹ። የሰው ልጅ የሚሰራው ስራ ሁሉ የእሱ ነው፣ የአላህ አይደለም። ለአላህ የሚሆነው ረመዳን ብቻ ነው ሲባል ሌላው ስራ የሚሰራው ለአላህ ተብሎ አይደለም፣ ረመዳን ብቻ ነው ለአላህ ተብሎ የሚሰራው ማለት ነው ወይ? እንደዛ ከሆነ ለአላህ ተብሎ ያልተሰራው ስራ ሁላ ባጢል ነው አይደል? በዚህ ብንተረጉሙ ይሄ ትርጉም ልክ አይደለም። እና ምን ማለት ነው? አይ ጀዛውን የሚከፍለው አላህ ነው ረመዳንን ለማለትም ከሆነ ሌላውን ስራ ማን ነው የሚከፍለው? ሌላውንም ስራ የሚከፍለው አላህ ሱብሓነሁ ወተዓላ ነው። ረመዳንም እሱ ነው የሚከፍለው። እና ምን ማለት ነው? አንዳንዶቹ ደግሞ ሌላ ነገር ማለት ፈለጉ። ምን አሉ? ማንኛውም የአደም ልጅ የሚሰራው ስራ እዚህ ዱንያ ላይ ይጠቀምበታል። ለምሳሌ ሶላት ቢሰግድ እንቅስቃሴ ነው። ከእንቅስቃሴው ራሱ የሚያገኘው ዱንያዊ ጥቅም አለ። ዘካ ቢሰጥ ሀብቱ ይራባለታል፣ ነማ ነው፣ ይፋፋለታል፣ ያድግበታል። ረመዳን ሲሆን ግን እሱ የኔ ብቻ ነው ማለት ነው አሉ። ይህንንም አልተቀበሉም። ደግሞ አይ ረመዳን ጥቅም የለውም እንደ ዱንያዊ ላይ እሳቸው እንደውም ሼክ አብዱልፈታህ የፖለቲካ ጾም አለ፣ ለጤና የሚጾም ጾም አለ፣ ለምን ነግረውናል አይደል? ስለዚህ ያም አልሆነም። ምን ማለት ነው ታዲያ እንደዛ ከሆነ? ሌላ አራተኛ ሀሳብ ደግሞ ያመጡት አይ ማንኛውም ዒባዳ ሰዎች ከአላህ ውጭ ላለው አካል ሰርተውታል። ስጁድ ለምሳሌ ለሰነም አድርገዋል፣ ሌላ ሌላ ነዝር ለሰነም አድርገዋል። እንደዚህ ማለት ነው። ጾምን ግን የተጾመው ለአላህ ብቻ ነው እስከዛሬ ድረስ ማለት ነው ብሎ የተናገሩ አሉ። ይሄም አይሆንም አሉ። ለምን ሳቢዎች የሚባሉት ለከዋክብ ይጾሙ ለከዋክብት ይጾሙ ነበርና ይሄም ልክ አይደለም። ምን ማለት ነው? ሐዲሱ ላይ መጨረሻ ወሳኙን ነገር ላይ እንመጣበታለን መጨረሻ ላይ ማለት ነው። ግን ሐዲሱ እንደዚህ ግራ አጋብቷል። ይሄ ግራ የሚያጋቡ ሐዲሶች ወይንም ደግሞ ቁርአን አያ ከጀርባቸው የተሸከሙት ፋይዳና ነገሮች በጣም በርካቶችና በጣም የሚያስደንቁ የሚያስደነግጡ ነገሮች ናቸውና እና ምን ማለት ነው ታዲያ? ይሄ ሁሉ አልሆነም አይደል? ኢብኑ ዑየይና ምን አሉ? ሁሉም የሰው ልጅ የሚሰራው ዒባዳ የውመል ቂያማ ሰውየው ዕዳ ካለበት ዕዳ ከፋይ ነው። በዛ ምሳሌ ሰው አምቶ ከሆነ፣ ሰው መቶ ከሆነ፣ ሰው ጎርቶ ከሆነ ዕዳ ይከፍላል አለበት። ያ ዕዳ የሚከፈለው ግን ከጾም ውጭ ባለው ነው የሚል ሀሳብ አመጡ። ግን ሐዲስ አልሙቃሳት ላይ ደግሞ ቁርጡቢ እንደሚሉት ይሄም ልክ አይደለም። ለምን ሰውየው ሰው ተሳርቦ ሰው ተማቶ ከዛ ከዚህኛው ከሶላቱ ከዚህኛው ከሰደቃው ከዚህኛው ከጾሙ ይወሰድበታል የሚል አለ። እሱም ልክ አይደለም። ግን የኢብኑ ዑየይና ሀሳብ ነው። ይሄኛውም አልሆነም። እንግዳሳ ምንድን ነው ቢባል ሁሉንም የሰው ልጅ የሚሰራው ዒባዳ ሪያ ሊገባበት ይችላል። ይሄኛው ጠንከር ያለ ሀሳብ ነው። ጾም ብቻ ሲቀር ለምን እሱ ለእኔ ብቻ የሚሰራ ነው። ሰው ለእኔ ብቻ የሚሰራ ነው። ምክንያቱም ተደብቆ መብላት ይችላል አይደል? ሰውየው ተደብቆ መጠጣት ይችላል። ቤቱ ነው የሚውለውና ማንም አያየው። ስለዚህ ኢኽላስ ላይ ጥርጣሬ የማይገባበት ጾም ነው። እሱ የኔ ነው ማለቱ ከዛ አንጻር ነው አሉ። ወይም ሌላ ሀሳብ የመጨረሻ እናድርገውና ደግሞ ጀዛኡን የማውቀው እኔ ነኝ ማለት ነው የተፈለገው። وأنا أجزي به አላህ سبحانه وتعالى فإنه لي وأنا أجزي به፣ ጾም የኔ ነው፣ እኔ ነኝ ጀዛኡን የምከፍለው ማለቱ ጀዛኡን የማውቀው እኔ ብቻ ነኝ።
ይሄን ያህል ይሄን ያህል ተብሎ እንደ ሶላት
እንደ ሶላት እንደዛ አይቀመጥም። ሐሰናን የሰራ ሰው من جاء بالحسنة فله عشر أمثالها ነው አይደል? በሐዲስም እንደመጣው إلى 700 ضعف إلى أضعاف እስከ 700 ተብሏል። ወይም መነሻ 10 እንበልና መድረሻ 700 እንደዚህ ተብሏል። ሐታ ቁርአን ውስጥም ስለ 700 እንደሚያገኙ በሌላ ስራ በሰደቃ ቁርአን ተናግሯል አይደል? ምንድን ነው የሚለው? مثل الذين ينفقون أموالهم في سبيل الله كمثل حبة أنبتت سبع سنابل في كل سنبلة 100 حبة والله يضاعف لمن يشاء ነው። ስለዚህ በአላህ መንገድ የሚለግሱ ሰዎች ምሳሌያቸው كمثل حبة እንዳንዲት የስንዴ ፍሬ أنبتت سبع سنابل ሰባት ዘለላዎችን እንዳበቀለችና እያንዳንዱ ዘለላ ላይ 100 ፍሬ አለ። ከአንድ ፍሬ ስንት ሊገኛል ማለት ነው? 700 ፍሬ። አንድ ኩንታል ዘርቶ ከሆነ 700 ኩንታል ሊያጭድ ማለት ነው። እንደዛ ነው ሌላ ሐሰና። የጾም ከሆነሳ አይ በዛ አይገመትም። በቃ ይሄንን ቃል የገባው ደግሞ ከሪም ሲሆን፣ ቸር ሲሆን፣ ገኒይ ሲሆን رب العالمين ነው አይደል? እኔ ቸር የሆንኩ ጌታ፣ እኔ ምንም የማይጎለኝ ጌታ፣ እኔ ምንም የማያቅተኝ ጌታ፣ በቃ የእሱን ጉዳይ ለእኔ ተውልኝ፣ የጾምን ጉዳይ ለእኔ ተውልኝ፣ እንዴት መስጠት እንዳለብኝ እኔ ነኝ የማውቀው። فأنا أجزي به አለ አላህ سبحانه وتعالى ማለት ነው። የጾምን ጀዛ አላህ ኢኽፋ አድርጎታል፣ ደብቆታል። ግልጽ ነው አይደል? ከእኔ ነኝ ይሄን ጉዳይ ለእኔ ተውልኝ ካለ ከእሱ ምን ይጠበቃል? የሚጠብቀው ነገር ከሪም ምን ነው የሚጠበቀው? ከገኒይ፣ ከከሪም፣ ከቃዲር የሚጠበቀው ነገር በጣም ትልቅ ነገር ነው። ይሄማ የኔ ጉዳይ የኔ ነው፣ ይሄ እኔ በጣም የምፈልገው ነገር ነው፣ ይሄን ለእኔ ተውልኝ ካለ ትልቅ ነገር ነው ማለት ነው። ኢኽፋ የሚባለው ነገር ላይ አሁን የሆኑ እንደዚህ አይነት ነገሮችን በመደበቅ ላይ ወሳኝ የሆኑ ነገሮች ነው የሚደበቁት ብዙ ጊዜ። ለምሳሌ አሁን እንመጣበታለን በሌላ ፕሮግራም፣ ለይለተል ቀድር መቼ እንደሆነ አይታወቅም። አሽረል አዋኺር ላይ ነው ቢባል እንኳን ሰውየው ቀኑ አልታወቀም፣ አሽረል አዋኺርን ሙሉ እንዲቆም ነው ተፈልጎ ነው ይላሉ። ለምን? አጅሩ ትልቅ ስለሆነ። ጁምዓ ቀን ሰዓተ ሊጃባ አለ የዱዓ ተባለ። ጁምዓ ቀን ሰዓተ ሊጃባ አለ። ስንት ሰዓት ላይ ነው? ጠዋት ነው። ብዙ ኺላፍ አለ። ለምን ተደበቀ? ጁምዓ ሙሉ ቀኑ የዱዓ ቀን መሆን አለበት። አሽረል አዋኺር ሙሉ የኢባዳ ሰዓት መሆን አለበት። አላህ ስብሐነ ወተዓላ የደበቀው ለሒክማ ነው። ሐታ ለምሳሌ እንደ ህይወት እንኳን ብንወስደው የኛ እድሜ መቼ እንደምንሞት አናውቅም። ለምን ማሳወቅ እኮ ይቻል ነበር። አላህ ስብሐነ ወተዓላ ቢያሳውቀን በምልክትም በሆነ ነገር ልናውቅ እንችል ነበር። ግን እንዳታውቅ አድርጎሃል። ለምን? ምን ተፈልጎ? ይሄ የተደበቀ ነገር አላህ ስብሐነ ወተዓላ ከጀርባ ብዙ ነገር ብዙ ጥቅም እንደያዘ መደበቁ ለእኛ ኸይር ስለሆነ ነው። አሁንም ወደ ረመዳን ሰዋብ ስንመጣ አላህ ስብሐነ ወተዓላ እኔ ነኝ የምሰጠው ለእኔ ተውልኝ። ስንት? አይ ስንት አትጠይቁኝ፣ ወአና አጅዚ ብሂ። እና ጾምና ሶብር ተመሳሳይ ናቸው ይላሉ። ሐታ إنما يوفى الصابرون أجرهم بغير حساب የሚለው አያ የተሻበት ጾም ነው ያሉ ዑለማዎች አሉ። ስለዚህ አላህ ስብሐነ ወተዓላ ይሄን ሲደብቅ ይሄን ሲነግረን በዚህ መልኩ እንድንነሳሳና እንድንጠነክር ነው። እንዳጠቃላይ ረመዳን የያዘው ነገር በጣም ብዙ ነገር ነው። ከመዘርዘር ይልቅ ሳይዘረዘር ሲነገር ራሱ የሚገባ ይመስላል ለማለት ነው። ሰዓት የወሰድኩ ነው እዚህ ጋር ቢቃን።
ጀዛኡ ሊላሂ ዑተቃ ሚነ ናር ፊ ኩሊ ሌላ የሚለው ይሄ ሁላ ነገር አላህ ስብሓነሁ ወተዓላ በዚህ መልኩ እኔ ነኝ መመነደው፣ እኔ ነኝ የምሰጠው፣ ለእኔ ተውልኝ ጾምን ሲል አላህ ስብሓነሁ ወተዓላ አንደኛው ከሚሰጠን ነገሮች መካከል እና ዋናው ደግሞ በየቀኑ عتق من النار ባሮችን ማለት ነው። ሁላሳው መርሐባ ባረከላሁ ፊኩም ጀዛኩሙላሁ ኸይራን። ውድና የተከበራችሁ የዳዕዋ ተከታታዮች፣ ፕሮግራማችን መጃሊስ ረመዳን የቀናት ዳዕዋ አልፈዳኢያ ነው። ፕሮግራማችን አላለቀም። ሰዓት ስለገደበን እረፍት ወጥተን እስከምንመለስ ድረስ ሳትርቁ ጠብቁን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
شهر رمضان.
شهر رمضان الذي أنزل فيه القرآن.
ውድና የተከበራችሁ የዳዕዋ ቲቪ ተከታታዮች፣ ከረፍት በኋላ ተመልሰን መጥተናል። ፕሮግራማችን መጃሊስ ረመዳን ነው። እያወራን ያለነው ደግሞ ከረፍት በፊት ከሼክ መሐመድ ዘኪ ጋር በረመዳን ሌይሎች ላይ በየቀኑ አላሁ ስብሓነሁ ወተዓላ ከእሳት ነፃ የሚላቸው ሰዎች እንዳሉ እያየን ነበረ። እዛ ላይ ነው ያለነውና ሼክ አብዱልፈታህ أهلا وسهلا ومرحبا بكم።
أهلا. بسم الله الرحمن الرحيم። እንግዲህ አሁን ሼኻችን ሼኽ መሐመድ ዘኪ አላህ ስብሓነሁ ወተዓላ በርካታ ሰዎችን በዚች በረመዳን ሌሊት በየሌሊቱ ማለት ነው ነፃ የሚላቸው ሰዎች እንዳሉ ሐዲቶችን ጠቃቅሰው እንደዛ ምክር የሰጡበት ያስታወሱበት ሁኔታ ነው ያለው። ሁላችንም በሰማነው መሰረት ጠብዓን አሁን እዚህ ላይ ብዙ የምጨምረው ነገር ባይኖርም አላህ ስብሓነሁ ወተዓላ በየሌሊቱ እንዲህ ያደርጋል ወይም እንደዚህ ሰዎችን ይምራል ይቀበላል ስንል ያው ዝም ብሎ እንዳልሆነ ማንኛውም ሰው ማወቅ ይኖርበታል የሚል መልእክት ነው ያለኝ ከራሴ ጀምሮ ሁላችንም ማለት ነው። ሰበቡን ያሟላ፣ ሰበቡን ያሟላ፣ በሚፈልገው አላህ በሚፈልገው መንገድ ነቢዩ ሰለላሁ ዐለይሂ ወሰለም ባስቀመጡት መንገድ አደቡን ጠብቆ መጀመሪያ አካባቢ ላይ እንደዚሁ ስለ ረመዳን ፈዳኢል ስንመለከት صوم العوام፣ صوم الخواص وكذا خواص الخواص የተባለ ሼክ ዩሱፍ የጠቀሱን ነገር ነበር። በዛ መንገድ በቃ አላህ ስብሓነሁ ወተዓላ በሚፈልገው ወይም ሸሪዓው በሚያዘውና በተቀመጠው መንገድ አደቡን ጠብቆ የጾመ መግፊራ ሊያስገኙት የሚችሉ ዱዓዎችን ጉዳዮችን ያሟላ ሰው ነውና የሚያገኘው ዝም ተብሎ በነፃም እንዳልሆነ ማንኛውም ሰው ማወቅ ይኖርበታል። እና አላህ ስብሓነሁ ወተዓላ እሳትን እና ጀነትን ከፈጠረ በኋላ ሁለታቸው እንደተጨቃጨቁ የሚጠቁም የነቢዩ ሰለላሁ ዐለይሂ ወሰለም ሐዲት አለ። قالت النار في الجبارون والمتكبرون፣ ሁለታቸው تحاجا الجنة والنار እና እኔ ውስጥ አምባገነኖች፣ ኩራተኞች የኔ ናቸው በሚል ክርክር ነገር ፈጠረች። በእርግጥ የሁለታቸው ምርጫ የተለያየ ነበር። ባይሆን ግን ሰዎችን ለመውሰድ ከሚል ነው። ጀነት ደግሞ في ضعفاء الناس፣ ደካማ ሰዎች፣ ሰው የሚንቃቸው፣ አላህን የሚፈሩ ሰው ከዲን አንጻር ሊሆን ይችላል፣ እኛን አልተከተሉንም፣ እኛን አልመሰሉንም፣ ከእኛ ጋር አልሄዱም በሚል ሊሆን ይችላል የሚንቃቸው እንጂ የሰውነት ድክመትና ከዛም ላይሆን ይችላል። ጠብዓን በዚህ ጉዳይ ሲጨቃጨቁ አላህ ስብሓነሁ ወተዓላ ሁለቱንም ጠርቶ እሳትን ምን አላት? መጀመሪያ ጀነትን يا جنة أنت رحمتي أرحم بك من أشاء፣ አንቺ ለእኔ እዝነቴ ነሽ። አላህ ያዝናል። እንግዲህ አንቺ በአንድ በኩል እዝነቴ ነሽ፣ ለአንቺ ሰውን በአንቺ የፈለግኩትን ሰው አዝንለታለሁ። እሳትን ደግሞ ምን አለ? أنت عذابي أعذب بك من أشاء፣ አንቺ ቅጣቴ ነሽ አላት እሳትን። የፈለግኩትን ሰው በአንቺ እቀጣለሁ ካለ በኋላ ولكليكما علي ملؤها፣ ለሁለታቸውም ግን ቃል ምገባላችሁ እኔ ላይ እናንተን መሙላት በቂያችሁን መስጠት አለ፣ አይዟችሁ አላቸው። ቢማዕና አላህ በርካታ እሳት የሚያስገባቸው ሰዎች አሉ፣ በርካታ ጀነት የሚያስገባቸው ሰዎች አሉ። እሳት የኔ ናቸው ብላ የተከራከረቻቸው የፈለገቻቸው ሰዎች ከነሱ አላህ አድርጎ እሳት እንዳያስገባን ሌላ ነቢዩ ሰለላሁ ዐለይሂ ወሰለም የሰጡት ጥቆማ አለ ሐዲስ። قال عليه الصلاة والسلام من تعوذ من النار في اليوم سبع مرات تقول النار اللهم أعذه مني። በቀን ሰባት ጊዜ ከእሳት በአላህ የተጠበቀ ሰው እሳት ያ ረብ ይሄንን ቅድም እንግዲህ የኔ ነው ብለው ሲጨቃጨው ነበር አይደለም። አሁን ግን በየቀኑ ሰባት ጊዜ ከእሳት የተጠበቀን ሰው ያ ረቢ ይሄንን ሰው ከኔ ጠብቀው ፈርቶኛል ትላለች፣ አንተን ለምኖሃል ትላለች። ይሄን ያመጣሁት ከዚህ ከዑተቃ ጋር አያይዤ ምንድን ነው፣ በየሌሊቱ አላህ ይቅር የሚላቸው ሰዎች ካሉ እኛም ይቅር ከሚባሉ ከእሳት ነፃ ከሚባሉ ሰዎች ሁነን ለመገኘት ከምናደርጋቸው ዱዓ መካከል اللهم أجرنا من النار፣ اللهم أجرنا من النار እያልን ሰባት ጊዜ ጠዋት ማታ ከአዝካር ሶባህ ወልመሳ ማስገባት ሰበብ ከማሟላት ቦታ ላይ መገኘት ይኖርብናል የሚለውን ጥቆማ ለመስጠት ነው። ዱዓችን ላይ ችንንም ጠበቅ እንድናደርግ اللهم اجعلني من أهل الجنة፣ اللهم اجعلني من أهل الجنة እያልን ደግሞ ጀነትም أدخله في የምትልበት ሁኔታ ስላለ እንዲህ አይነት ዱዓዎችም ይብዙ። ከዱዓም ባሻገር ተግባራችንም የጀነት ናቸው የሚያስብልና የእሳት አይደሉም የሚያስብል አይነት ሰዎችን ስራ በመስራት መጠቀም ይኖርብናል እንጂ ዝም ብለን ኸላስ በቃ ሌሊቱ እንዲህ ነው ምናምን በሚል በተሃውን በመሳነፍ እንዳናሳልፍ ለማለት ያክል ነው። ጀዛከላሁ ኸይር።
بارك الله فيكم ሼኽና ሼኽ አብዱልፈታህ፣ አላህ ይሕፈዝኩም፣ አላህ ይጠብቃችሁ። ሼኻችን መልካም የሆኑ ሀሳቦችና ቆንጆ የሆኑ ነገሮችን አንስታችኋል። አላህ ስብሓነሁ ወተዓላ እንግዲህ እኛንም ወይንም ደግሞ ተመልካቾቻችንንም አላህ ስብሓነሁ ወተዓላ በየሌይሉ عتق من النار ከሚላቸው ሰዎች አላህ ያደርገን። ፕሮግራማችን መጃሊስ ረመዳን في قناة الدعوة الفضائية ነው። ፕሮግራማችን ሰዓት ስለገደበን እዚህ ላይ የምናቆም ይሆናል። በቀጣይ ፕሮግራም እስከምንገናኝ ድረስ ወቢላሂ ተውፊቅ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
شهر رمضان، شهر رمضان الذي أنزل فيه القرآن.